ልን ኬኩ ደርሷል። ይኸው በ24 ሰዓት ጊዜ ውስጥ ይዘን እንቀርባለን ብለን እንዳስተዋወቅናችሁ ይዘን ቀርበናል። ትላንትና ነበረ እንደዛ ብለን ያስተዋወቅነው። አንዳንዶቹ ተናደው ቆይቶባቸው ወሬኛ ሁሉ ብለዋል። ማን ነው ወሬኛ? ይኸው ኬኩ ደርሷል። እንግዲህ order ያደረጋችሁት ሜላት ሰላም ይዘን ቀርበናል የጾም ኬክ። እዚህ የምትመለከቱት እንግዲህ ደረቅ ዱቄቶቹን በጎን በኩል አንድ ላይ አድርገናቸዋል። ፈሳሹን ደግሞ በግራ በኩል አስቀምጫቸዋለሁ። ሁለቱንም ለየብቻ ነው የማደባልቃቸው። ዱቄቶቹን አንድ ላይ፣ ፈሳሹን ደግሞ አንድ ላይ እንዲቀለን ብለን ማለት ነው። ከእቃው ደግሞ እያወጣሁ አሳያችኋለሁ እያንዳንዱን። እንግዲህ አንዳንዶቻችሁ እንድፈጥን አትፈልጉም፣ ግን በተቻለ መጠን late ም ሳንሆን balance አድርገን ሁለቱንም ቶሎ ቶሎ አስረዳችኋለሁ። እዚህ ላይ ያለው ዱቄት ነጩ ዱቄት ነው የተጠቀምነው። ይሄ all purpose flour ነው የተጠቀምነው። ከጎን ያለው ደግሞ ይሄ ቡኒ ስኳር ነው የተጠቀምነው። Normally ነጩ ብትጠቀሙ ኬኩ ነጭ እንዲሆን የምትፈልጉ ከሆነ ነጩን ተጠቀሙ፣ ነጭ ስኳር። ግን ያው ለጤና ትንሽ ይሻል እንደሆነ ብለን ነው። በጣምም ብዙ ለውጥ የለውም፣ የስኳር ለማዳ የለውም። ግን ለጾሙ ጊዜ እንኳን ብዙ አይጎዳንም። በተቻለ መጠን ኬኩ በጣም ስለሚጣፍጥ እንግዲህ እንመልከት። እዚህ ላይ ያለውን ስኳር ፈጭተንም ከላይ የምንቀባውም ይሆናል። ስለዚህ ሁለት ቦታ ነው አንድ cup አንዳንድ cup የተጠቀምነው። እዚህ ላይ የምትመለከቱት በቀኝ በኩል የተፈጨ ነው። ከዛ ይሄ መሀል ያለው ነጩ ደግሞ ቅቤ የሚመስለው coconut butter ነው። ይሄ የኮኮናት ቅቤ ነው እና organic ኡን የተጠቀምነው። ሁለቱም እንጠቀማለን፣ ከላይ የምንቀባውና ከስር ደግሞ እንዳልኳችሁ ዘይት፣ እዚህ ወይራ ዘይት አለ። ወይራ ዘይቱ ትንሽ ለስለስ ስለሚያደርገው እሱንም እንጠቀማለን አንድ cup። እንዳልኳችሁ ከላይ ክሪም መቀቢያውና ከስር ከኬኩ ደግሞ ከሁለቱም የምንጠቀመው። ከዛ ደግሞ vanilla extract እንጠቀማለን። እዚህ ጋር የምትመለከቷት ትንሿ እቃ የቫኒላ ሁለት ሁለት ማንኪያ ነው የምንጠቀመው ለኬኩና ለ topping ኡ ሁለቱን የምንጠቀመው እና ሁለት ሁለት ማንኪያ። ይቺ ትንሿ ጠርሙስ እዚህ የምትመለከቷት ይቺ ከዚህ ነው የተጠቀምነው ቫኒላውን። ከዛ ይሄኛው brown sugar የተፈጨው ነው ቡኒ ስኳር፣ እሱን ከእሱ ላይ እንደባልቀዋለን። እና እዚህ ላይ የምትመለከቱት ትንሽ ጨው፣ ግማሽ ማንኪያ ጨው፣ አንድ ማንኪያ baking powder፣ ከዛ ደግሞ አንድ ማንኪያ baking soda፣ ይሄ ኩፍ እንዲል የሚጠቅመን ማለት ነው። በተለይ baking soda ይሄ ከሎሚው ጋር ሲደባለቅ which is ሎሚ ወይም ደግሞ vinegar የእንቁላልን ባህሪ ይሰጠዋል ማለት ነው። Baking powder ደግሞ ይሄኛው ቆርቆሮ ነው የተጠቀምነው እና አንዳንድ ማንኪያ ሁለቱንም ለማስታወስ ያህል ማለት ነው። አንዳንድ ማንኪያ ነው የተጠቀምነው። ትንሽ baking soda ውን ጨመር ብታደርጉትም አንድ ተኩል ቢሆንም እንደ መጠኑ እንደ ኬካችሁ ብዛት ይወስነዋል። እዚህ ጋር የምትመለከቱት የወይራ ዘይቱን ነው። እንግዲህ እዚህ ደግሞ cocoa powder ተጠቅመናል። የቾኮሌት powder ነው። ወተት የሌለውን ተጠቀሙ። ይሄ simply ሁሉም ኮካዋ የሆነ ነው 100%። እሱ ምንም ጾም የለውም እና ከላይ የምናስገባው ነው። ከላይ ከ topping ኡ ላይ የምንቀባው ክሪሙ ላይ ነው። እና እዚህ ደግሞ የምትመለከቱት ሎሚ፣ አንድ ትልቅ ሎሚ ነው የጨመቅኩት። ትልቁን የተጠቀምኩት። ከፈለጋችሁ white vinegar መጠቀም ትችላላችሁ። Which is አቸቶ ነው መሰለኝ በአማርኛ፣ የምታውቁት እዛ ላይ ጻፉልኝ። አላቆም ሞከርኩኝ ጉግል ላረገው፣ ግን አቸቶ መሰለኝ በአማርኛ እሱና እሱን ከ liquid ኦቹ ጋር ከፈሳሾቹ ጋር ነው የምንደባልቃቸው፣ የምናደባልቀው ወደ ዱቄቱን ለማስገባት ማለት ነው። ከዛ እዚህ የምትመለከቷቸው strawberry ዎቹ ከላይ decorate የምናደርግበት ነው። ኬኩ ሲደርስ የፈለጋችሁት ሌላ fruit መጨመር ትችላላችሁ ብትፈልጉ፣ ግን እኔ strawberry ነው የተጠቀምኩት። አሁን ዱቄቱን አንድ cup ከአንድ ሶስተኛ ጋር like አንድ ተኩል ለማይሞላ ትንሽ ትነፉታላችሁ ዱቄቱን። ከዛ brown sugar የቡኒ ስኳሩን አንድ cup ታስገቡና ታደባልቁታላችሁ ማለት ነው። ከዛ ያሉ እንዳለ ዱቄቶቹን በሙሉ ጨው፣ baking powder፣ baking soda ታስገባላችሁ። ከዛ ቅቤውን ከዱቄቱ ጋር ነው የምትደባልቁት የ coconut butter ኡን እና አንድ ላይ ታዋህዱታላችሁ። ከዛ በኋላ በሌላ እቃ ደግሞ ሎሚውን፣ vanilla extract ኡን እና ዘይቱን ከዛ በትንሽ በትንሽ እያደረጋችሁ ታስገቡታላችሁ። እዚህ ላይ ትንሽ ውሃ እጠቀማለሁኝ፣ ሞቅ ያለ ውሃ። ከዛ ደግሞ ያላሳየኋችሁ almond oil እጠቀማለሁኝ። I mean almond ወተት እጠቀማለሁኝ የ almond። እና አንዳንዶቻችሁ soy መጠቀም የምትፈልጉ ልትኖሩ ትችላላችሁ። Soy ብዙ ለጤና ጥሩ አይደለም፣ ማለት ሆርሞን አለው ኤስትሮጅን። ብዙ ሴቶች እርግጠኛ ነኝ ብዙ አበሻ አሁን ያውቃል ይሄንን። አሜሪካ፣ Europe፣ ኢትዮጵያም ቢሆን soya beans ብዙ ይጠቀማል መሰለኝ። አሁን ግን ሰው እየነቃ ነው። ብዙ ጊዜ ለጡት ካንሰር፣ ለወንዶችም ራሱ የ prostate cancer ዋና መንስኤ ይሆናል ብሎ ብዙ ሰው soy አይጠጣም። እና እኔ almond ተጠቅሜያለሁ፣ አሳያችኋለሁ ከዚህ ቀጥሎ። እዚህ ላይ እንዲህ ትመቱታላችሁ። እኔ በእንቁላል መምቻ ነው የመታሁት እና በ spatula አርጌ በማማሰያ አርጌ ነው ያማሰልኩት። እንትኑ ያላችሁ ግን whipper ያላችሁ ግን በሱ whip ማድረግ ትችላላችሁ። ከዛ የሚቀጥለው brown sugar ኡን፣ ይሄ ቡኒ ስኳር የተፈጨውን ይሄ ለከላይ የምንቀባው ነው። እና ያሉትን እነዚህ የከላይ topping የሆኑትን እነሱ እንደባልቃቸዋለን። ከዛ ትንሽ ደግሞ ይሄንን ወተት እንጨምርበታለን። ይሄ ወተት እንዳልኳችሁ የቅባት እህል ወተት ነው። የቅባት እህሎች ወተት ነው። ጥሩ ነው ለጤና። Soy ግን እንዳልኳችሁ ለልጆች፣ ህፃናት ልጆች ለምታጠቡ እንኳን እርግጠኛ ነኝ by now ብዙዎቻችሁ ታውቃላችሁ። Soy ምን ያህል ብዙ ምግቦች soy አላቸው። አሁን ዘይትም ቢሆን soy አለው፣ ብስኩቶች፣ ኬኮች የሚሸጡት ሱቅና ለጤና በጣም ጠንቅ እንደሆነ ይናገራሉ። ካንሰርን ብዙ ይገፋፋል። እኔ እድሜ ልኬ ብዙ ጠጥቼዋለሁ። አሁን በሳምንት ምናልባት አንዴ፣ ሁሉም ነገር ሲበዛ ማርም ሲበዛ መጥፎ ነው። እና I think ለዚህ ለኬኩ በአንድ ጊዜ ወይም የሚጎዳ አይደለም። እንዳልኳችሁ አንዳንዴ በ2 ሳምንት ምናምን ጠጣለሁ እኔ። አሁን ግን በአጠቃላይ ግን በየቀኑ የምንጠጣውን ግን አቁመናል ብዙዎቻችን። ለወንዶችም ለሴቶች እድገት በጣም እንደሚያፋጥን፣ ህፃናቶች ጡት ሁላ እንደሚያወጡ በልጅነታቸው ገና 8 ዓመት ሳይሆን የወር አበባ ምናምን ይህ ሁሉ ከ soya የተነሳ ብዙ መጥፎ አስተዋጽኦ እንዳለው ያሳያልና። ከዛ ግን Chinese ኦቹ ምናምን ይጠጣሉ እድሜ ልካቸው ምን ሆኑ ይላሉ። ግን ምን እንደሆነ climate ኣቸውን አናውቀውም። ጥናቱም አሁን በጣም ይገፋፋል እንደገና። ይሄ ነው እንግዲህ almond ኡ ይሄ ነው። ጊዜ ቅድም ያሳየኋችሁ ወተት ለማታውቁት ብዙዎቻችሁ እርግጠኛ ነኝ ታውቃላችሁ። እና አሁን ወደ መጋገሩ እንገባለን። ይሄኛው pan ኡን coconut butter ትንሽ ቀብተን እናስገባዋለን። እና oven ኡን ትንሽ heat አርጌው ነበር already ከመጀመሬ በፊት 350 ላይ አርጌው እኔ preheat አርጌው ቆይቻለሁ ትንሽ ለ10 ለ5 ለ10 ደቂቃ። አሁን ይኸው ኬኩ ወጣ ነው የምላችሁ። እና ሁለት layer ነበር ያረኩት መጀመሪያ ላይ፣ በኋላ ላይ ግን surprise አለኝ። እንግዲህ መጀመሪያ ላይ የሰራናቸው የላይ topping ኡ ከላይ እንቀባዋለን። እነዚህ ይሄ coconut ኡ፣ olive oil፣ ትንሽ ደግሞ coconut oil፣ I mean vanilla፣ ሶስቱን ደበላልቀን እንግዲህ ይሄንን እንቀባዋለን። ብዙ ማድረግ ለምትፈልጉ፣ ብዙ እንትን እንዲሆን ከፈለጋችሁ ወፈር ማድረግ ትችላላችሁ፣ ኮካውን አብዝታችሁ። እና አሁን እንደዚህ ወጣ። ትንሽ poke አድርጌዋለሁኝ መብሰሉን ለማወቅ ያህል በትንሽ ስቴኪኒ check ማድረግ ትችላላችሁ። እና የመጀመሪያ layer ቀባሁትና ከላይ ያስቀመጥኩት። እናንተ እንትኑን ክሪሙን ማብዛት የምትፈልጉ ከሆነ ክሪሙን ማብዛት ትችላላችሁ። ነጭ እንዲሆንላችሁ ከፈለጋችሁ ደግሞ ኮካውን ሳታስገቡ coconut butter ኡን ማብዛት አለባችሁ ማለት ነው። ትንሽ ወተቱን ደግሞ ትቀንሱታላችሁ ማለት ነው። አሁን ከላይ እንግዲህ decorate እናደርጋለን strawberry ውን። የፈለጋችሁትን fruit አይነት ማድረግ ትችላላችሁ። እና already ኬኩ በአንዴ እንዴት ቀላል እንደሆነ። መጀመሪያ ላይ ከብዶ የነበረ ብዙ ጊዜ ኬክ ሰርቼ ስለማላቅ፣ ምክንያቱም ኬክ ብሰራ በአንድ ቀን ነው የምጨርሰው። ስለዚህ እዚህ ቤት አላስገባም ኬክ፣ ውጪ ነው damage ኡን ቢደረግ ውጪ ነው ጥፋቱ የሚጠፋው። ዛሬ ግን ይሄ ኬክ ምሳ፣ እራት፣ ቁርስ መሆን ይችላል። በጣም ነው የሚጣፍጠው። እና የሚቀጥለው surprise ሌላ አንድ layer ልጨምርበት ነው። ሳየው ጥሩ ሆኖ ሲወጣ ሶስተኛ layer ልጨምርበት ነው። እና ይቺ የቀረችዋን ጨምሬ ትንሽ ዱቄት እዚህ ላይ ጋገርኩት እና ሶስተኛ layer same thing ከስር ነው የምጨምረው። ያው ከላይ already decorate ስላረኩት ከስር ያለውን ቀብቼ ከላይ ያለውን ኬክ አስቀመጥኩት ማለት ነው። እና የሚገርማችሁ ነገር already ዛሬ እንግዲህ 24 ሰዓት ሆኖት የለ ኬኩ ጓደኛዬ ቤት አድርሼው መጣው እንዳልጨርሰው ብዬ ግማሹን almost አገባድጄዋለሁ። በጣም ነው የሚጣፍጠው። Please ሰርታችሁ ንገሩኝ እንዴት እንደሆነ። ለሚቀጥለው ነጩን ሰራለሁ ብያለሁ። ከ2 ቀን በኋላ birthday ያለብኝና በቃ ተገፋፍቻለሁ በእናንተ ምክንያት። አመሰግናለሁ። እንግዲህ አስተያየቶቹን እዛ አስቀምጡልኝ። Subscribe ማድረግ አትርሱ። Thank you very much. Bye.